ይበልጣል። ያው መጽሐፍት ቤቱ መቋቋሙ ለእኛ ብዙ ጠቀሜታ አለው። አንደኛ መጽሐፍትን እንደ ሌሎቹ ማንበብ የምንችልበት ነው። ጊዜያችንንም ያለ አግባብ እንዳናባክን፣ ወደ ተለያየ ቦታም እየሄድን እንትን እንዳንል እንዳናባክን የተለያዩ መጽሐፍታትን እናነብበታለን። በተጨማሪ ደግሞ ይሄ library ምናልባት እኔ ሌሎች library ላይ ገብቼ እንትን ባልልም፣ ማለት የአይናማው ማህበረሰብ የሚጠቀምበት ላይ ማለት ነው። በአሁኑ ሰዓት ከቴክኖሎጂ አንጻር አለ ብዬ አስባለሁ እና የኛ library ይሄ የኮምፒውተር አለው። ስለዚህ ኮምፒውተር መኖሩ ደግሞ ለእኛ የተለያዩ መረጃዎችን ከቴክኖሎጂ ጋር ያለን ግንኙነት እንዲጠናከር ወይም ጥሩ መረጃ እንዲኖረን ያደርጋል። የገጠር ወረዳ ወይም ገጠር እንደመሆኑ አካባቢ ወረዳውም ኢንተርኔት የተለያዩ አገልግሎቶችን ማግኘት ስለማንችል በቤታችን ላይ ስልኮችን መጠቀም አንችልም እኛ አሁን ብዙ ጊዜ፣ ምክንያቱም የተወሰኑ የስልክ አገልግሎት እንደሌለው ብዙ ጊዜ እናንተ ራሱ በስልኮቻችሁ የተለያዩ መረጃዎችን ታገኛላችሁ ኢንተርኔት access ኡ ስላለ። እኛ ጋር ግን የስልኮቹም ውድ ከመሆናቸውም አንጻር speaker ኦችን እንደ ልብ ማግኘት ስለማንችል ያ ተጠቃሚ መሆን አንችልም። ስለዚህ ቢያንስ በውስን ቢሆንም እዚህ library በመምጣት JAWS ያለው ወይም ተናጋሪ ስለሆነ ኮምፒውተሩ እሱን በመጠቀም በርካታ መረጃዎችን ማግኘት እንችላለን። ስለዚህ ይሄ ለእኔ በጣም ጥቅም የሚሰጥ reference ኦችን ማግኘት የምንችልበት ነው እና እንደዚህ አይነት library ዎች መኖራቸው እኛን ከሌሎቹ ወይም ማየት ከሚችሉት አካላት ጋር ተወዳዳሪ እንድንሆን ያደርገናል ብዬ ነው የማምነው። እኔ ለወደፊቱ በጣም ብዙ እውቀት፣ እኔ አሁን በማስተማር ስራ ላይ ነው ያለሁት። ምንም መረጃ የለኝም ነበር እስካሁን፣ ከ text በቀር የምጠቀመው ነገር የለኝም። Text book ኦቹን ብቻ ነው የምጠቀመው፣ ያውም ለተማሪዎቹ የሚማሩበትን። ስለዚህ የተለያዩ መረጃዎችን ማግኘት እችላለሁ። እዚህ እየመጣሁ ማጣቀሻ መጽሐፍት እንደዚህ ብዬ አልቸገርም ማለት ነው። መጽሐፍቱ እንኳ ባይኖሩ download እያደረግኩ መጠቀም እችላለሁ ብዬ ተስፋ አደርጋለሁ ለወደፊቱ።
መምህር አባተ አቢ እባላለሁኝ። የደጀን ከተማ ዓይነ ስውራን ማህበር ሰብሳቢ። በወረዳችን ቀርቶ በዞንም ደረጃ የዓይነ ስውራን የብሬል ግብአቶች በሙሉ አይገኙም። ነገር ግን ጅምር ነገሮች መገኘታቸው እኒሄ አንድ ሀ ብሎ መነሻ እንደመጀመር ነው። ይህንን ማዕከል አሁን ያሰብነውም እኛ ይሄ ሲከፈት አንደኛ ዓይነ ስውራን በምርምር ዘርፍ በትምህርት ላይ በከፍተኛ ደረጃ ያሉትን በምርምር ዘርፍ እንዲደርሱ ግብአቶችን እናሟላለን ብለን ነው። ሁለተኛ በአንደኛ ደረጃ ያሉ ተማሪዎች በአግባቡ የብሬል ጽሁፍን እንዲያውቁ፣ በሌላ በኩል ደግሞ መረጃዎችን የተለያዩ መረጃዎችን ዓለም አቀፍና ሀገር አቀፍ መረጃዎችን ያው JAWS ሲገጠምለት አሁን ኮምፒውተር ላይ እንጠቀማለን። ሌላ ደግሞ በቀረጻ የምንጠቀምበት ነው። እነዚህ ነገሮች ተሟልተዋል አሁን። ነገር ግን ወደፊት የሚሟሉልን ብለን የምናስበው ምንድን ነው? ዓለም አቀፋዊና አገር አቀፋዊ የሆኑ የተለያዩ ጋዜጦች ይወጣሉ፣ የተለያዩ የምርምር ጽሁፎች ይወጣሉ። እነዚህ ደግሞ የመምህራንን እንደሁም በ high school ደረጃ ያሉ እና በሌላም ያሉ መምህራን ለምርምር ያገለግላል። በሌላ በኩል ደግሞ በስራ ዓለም ውስጥ ያሉ ደግሞ የስራ መረጃዎችን ማስታወቂያዎች ሲወጡ እነዚህን ለማግኘት ያስችላል። ስለዚህ ይሄ library ሲቋቋም ያለው ተልእኮ ከፍተኛ ነው። ይሄ ደግሞ ለእኛ ለዚህ ወረዳ ብቻ አይደለም የሚያገለግለው፣ ለተጎራባች ወረዳዎችም እንዲመጡ እየጋበዝን ልምድ ልውውጥ እናደርግበታለን። ምርምር እንዲያደርጉ እንዲያካሂዱ እንፈቅድላቸዋለን። ስለ መረጃዎች ካሉን ለእነሱም የምናቀርብበት ይሆናል። ስለዚህ ለልማት ለሀገራችን ለወጠነችውና ለጀመረችው የልማት እንቅስቃሴ አካል ጉዳተኞች መሳተፍም ማልማትም ይችላሉ የሚለውን ነገር ማሳየት እንፈልጋለን። እኛ አይነ ስውራን ብንሆንም ልበ ብርሃን ሆነን ለሀገራችን የምንችለውን አቅም የምንችለውን ድርሻ መወጣት እንፈልጋለን። እንደ ማንኛውም የህብረተሰብ ክፍል የድርሻችንን መወጣት እንችላለን ብለን ነው እንግዲህ ስናቋቁም ዋና ዓላማ ያደረግነው ይሄ ነው።
አበባ ተፈራ እባላለሁኝ። የመጣሁት ከዞን ትምህርት መምሪያ ነው። የልዩ ፍላጎት ትምህርት ባለሙያ ነኝ። ልዩ ፍላጎት ትምህርት ማለት ያው እንግዲህ በሁሉም ወረዳ እንደ ምስራቅ ጎጃም ዞን 19 ወረዳዎች አሉ። በእነሱ ወረዳዎች ሁሉም ጋር የልዩ ፍላጎት unit ተከፍቷል። ትምህርቱ ለአካል ጉዳተኞች በሁሉም ልዩ ፍላጎት ትምህርት የራሱን የቻለ የልዩ ፍላጎት መምህር የሰለጠነ ተቀጥሮላቸው ትምህርቱ እየተሰጠ ነው። ነገር ግን ዛሬ ደጀን ላይ መጥተን ያየነው ነገር ለየት ያለ ነው። ለየት ያለ ያደረገው ምንድን ነው? ራሱን የቻለ የአይነ ስውራን ቤተ መጻሕፍት ተዘጋጅቶ ራሱን ችሎ ችግራቸውን በራሳቸው እንዲፈቱ refer እንዲያደርጉ የተደረገው ነገር በጣም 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 ደስ የሚል ነው። በ Bright Future ያደረገው ጊዜውን ጉልበቱንና ገንዘቡን ሰጥቶ ሌሎችም አካል ጉዳተኞች እንደገና ደግሞ ከተማ አስተዳደር አንድ ላይ ተጣምሮ ይሄንን መስራታቸው ትልቅ ትልቅ አቅም እና ለሌሎች ለ19ኙም ወረዳዎች ሞዴላችን ነው። ይሄ ሞዴል ነው። ሞዴል የመጀመሪያ ጊዜ library ለአይነ ስውራን ተብሎ ሲከፈት የመጀመሪያችን ነው። እኔ ከልብ ነው ደስ የሚለኝ ብሎኛል። አሁንም በጣም ነው የማመሰግነው Bright Future እና ሌሎችን አጋዥ አካሎችን። ይሄ library እዚህ ወረዳ ብቻ ሳይሆን ሁሉም አጋር አካላት በጋራ ተባብረው በማንኛውም ወረዳ ላይ ይሄ ተሞክሮ ሰፍቶ፣ ይሄ ተሞክሮ ሁሉም ወረዳ ላይ ሰፍቶ ለራሳቸው ራሳቸውን አስችለው የብሬል የአይነ ስውራን ተማሪዎች ራሳቸውን ችለው መጽሐፍ አገላብጠው ኮምፒውተር ተጠቅመው የሚያስፈልጋቸው material አንብበው ውጤታማ እንዲሆኑ በውጤት እንዲታጀቡ የሚያደርግ ስለሆነ በሁሉም ጋር ይሄ ስራ እንዲሰራ የሚል መልእክት ይኖረኛል። ከዚህ ተጨማሪ ደግሞ ልሰጠው የምፈልገው ምንድን ነው፣ አሁንም አጋር አካላት ይህንን ሞዴል አድርገው ተሞክሮን ከወሰዱ በኋላ ሌሎችም አይነ ስውራን ብቻ ሳይሆን መስማት የተሳናቸው አሉ፣ የአእምሮ እድገት ውስንነት ያለባቸው ተማሪዎቻችን አሉ እንደ ዞን በብዛት። እና አሁን ከፍተኛ ችግር ላይ ደግሞ ሆነን ያለን ምንድን ነው፣ መስማት የተሳናቸው አስተርጓሚ በማጣት እጅግ በጣም እየተቸገርን ያለ ስለሆነ በአስተርጓሚ የመቅጠር እገዛ የማድረግ ላይ አሁንም ለመስማት ለተሳናቸው ለአእምሮ እድገት ውስንነት ላለባቸውም እንደዚሁ ደራሽ የሆነ ስራ በጋራ ብንሰራ በጣም ደስ ይለኛል። ያለው ነገር ጥሩ ነው። ለሁሉም ሞዴል የሆነ ስራ ተሰርቷል። እኔ ከልብ ነው Bright Future ን፣ ከተማ አስተዳደሩንና አካል ጉዳተኞችን ሁሉንም ይህን ተደራሽ ያደረጉ አካላትን ከልብ አመሰግናለሁ።